ሰላም እየተከበራችሁ ውድ ሀገሬ ልጆች፣ በሀገርም በውጭም ያላችሁ ሰላምታዬ ይድረሳችሁ። ፋሲካ መጥቻለሁ። እንዴት ናችሁ? ተጠፋፍተን እናፍቃችሁኛል። የእውነት ግን ማለት ነው ያው አለመመቻቸት ነው። ስደት ፈተናው ብዙ ነው እና በዛ አጋጣሚ ነው የጠፋሁት አለሁ። ጠፋሽ እያላችሁ ብዙዎቹ እየጠየቃችሁ ነው አውቃለሁ። ስላልተመቻቸልኝ ነው የጠፋሁት ማለት ነው። አሁን ደግሞ ያው ከስራም ትንሽ እረፍት ላይ ነበርኩ። አሁን ወደ ስራ ተመልሻለሁ። አብረን እንቆያለን ማለት ነው። የጠፋሁበትን ምክንያትም ነግራችኋለሁ። ዛሬ እንግዳም ይዤላችሁ መጥቻለሁ። አሪፍ ቆይታ እንደሚሆን ተስፋ አደርጋለሁ ማለት ነው። እና ስራ አልነበረኝም በዛን ሰዓት፣ ኔትወርክ ብዙ አይመጣልኝም። ቤት ላይ ሁኜ ራሱ በ data ነው የምጠቀመው። Data ደግሞ ስልኩ ብዙም አይስብም ማለት ነው። ዋይፋይ ስለለመደ በ data ሲሆን ደግሞ ብዙም አይደለም ማለት ነው። ብዙም አይደለም። በዛ አማካኝነት ነው የጠፋሁት አለው እና መጥቻለሁ። ውድ ጓደኞቼ፣ የምወዳችሁ፣ የምትወዱኝ፣ የምታበረታቱኝ እንዲሁም የፋሲካ ቤተሰብ ያልሆናችሁ ፋሲካ የወንዱ ልጅ ዩቲዩብም share፣ like በማድረግ ቤተሰብ ሁኑ ማለት እወዳለሁ። እና በዛ ነው የጠፋሁት። መጥቻለሁ። ወደ ሀገር ገባሽ ወይ ለምትሉኝም አልገባሁም። አሁን እንደ እግዚአብሔር ፈቃድ በቅርብ ይሳካም ብዬ ተስፋ አድርጋለሁ። እኛ ሰዎች በስደት ስንኖር ፈተናችን ብዙ ነው። ኑሮ ለማሸነፍ የተሻለ ህይወት ለማግኘት ስንል ደግሞ በዛው ልክ ፈተና አለብን እና እንግዲህ ያው እግዚአብሔር ያግዘን ነው የምለው። ከስደትም ያውጣን፣ በቃችሁ የሚለን ቀን ቅርብ ያድርግልን። ለሰው ልጅ ፍቅር ሰላም ነው እና እሱ ካለ ደግሞ ኑሮ ማሸነፍ አያቅትም። እግዚአብሔር ይርዳን ማለት እወዳለሁ። ዛሬ እንግዳ ይዤላችሁ መጥቻለሁ። ራሷን ታስተዋውቃችሁና ወዳለችበት ታሪክ እንገባለን ማለት ነው። ለእናንተም ያስተምራን ብዬ ስላሰብኩት ነው። መቼም በስራ ምክንያት ቤት ስትቀያይሩ ከብዙ ሰው ጋር ትገናኛላችሁ። የሁሉንም ሀሳብ የኔንም ሀሳብ እንደምሰጣቸው እነሱም የኔን ሀሳብ ይሰጡኛል ማለት ነው። እና እስኪ እሷን ደግሞ እኔ የተረዳኋት እኔ ያየሁበት መንገድ አለ። እናንተም ደግሞ አስተያየታችሁን comment ላይ ያስቀምጡላት። ትጽናናበታለች፣ ትበረታበታለች ብዬ አምናለሁ። ሴት ልጅ ነንና በትንሹ እንታለላለን። ምክንያቱም ለነገ ህይወታችን ራቅ አድርገን አናስብም፣ የዛሬ ስሜታችን ነው እንጂ ማለት ነው። ደግሞ በስሜት ስንነሳሳ ደግሞ ራሳችንን ነው የምንጎዳበት። ከአላማችን ከእቅዳችን ረጅም ጉዞ እንጓዛለን ብለን ካሰብነው ወደኋላ የምንመለስበት ነው ማለት ነው። ሴት ልጅ ደግሞ በትንሹ ነገር የኔ ማር የኔ ቆንጆ ከተባልነ እንሸወዳለን። ለምን እንደሆነ አላውቅም። ይሄ እኔም ያለሁበት ስለሆነ ነው ማለት ነው። እና ይህ ነገር ግን እንዳይሸውድን፣ ምክንያቱም ጠንካራ መሆን ያለብን፣ ለሌሎቹ ምሳሌ መሆን ነው ያለብን። ከሰራን ከጠነከርን ካሰብንበት ካደረሰን ሁሉም ነገር እንደሚሆን ተስፋ አለን። ስለዛ ካለ ተስፋ መኖር የለብንም። እሺ አስታዋቂ ራስሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ጀሚላ ይባላለሁ።
እሺ ጀሚላዬ፣ እኔ ካወቅኩሽ አሁን እንግዲህ ሳምንት ሊሞላን ነው ማለት ነው። እንግዲህ ያወቅኩሽ በአጋጣሚ ስራ ስገባ እሷም እኔ እናት ቤት እሷ ልጅ ቤት ነው የምንሰራው ማለት ነው። እና የዋህ ናት በነገራችን ላይ ማለት ነው። የዋህነት አለባት። በየዋህነት ልትጎዳ ትችላለች። ግን ደግሞ እኔ ጥንካሬ ካለኝ እኔን ጥንካሬ ደግሞ ማካፈል አለብኝ። የእናንተ ደግሞ ጥንካሬ ወይም ሀሳብ የምትሰጧት ካለ ደግሞ እሷ ከእናንተ ብዙ ነገር ትማራለች። እናንተ ከእሷ ደግሞ ጥሩ ነገር እንደምትማሩ ተስፋ አደርጋለሁ ማለት ነው። አሁን ጀሚላዬ ሰሞኑን ያየሁሽ በጣም የምትወጂው የምታፈቅሪው እንዳለና እሱ ከሌለ መኖር እንደማትችይ ነው የምትነግሪኝ። እና ይሄ ውሳኔሽ ግን ጥሩ ነው ብለሽ ታስቢያለሽ?
እንጃ ግን እኔ በጣም ነው የሚወደው፣ በጣም ከራሴ በላይ ነው የሚወደው። ግን ሌላ ሰው መውደድ አልችልም።
እና ራሴን አጠፋለሁ እሱ እንኳን አልፈልግሽም ቢለኝ ወይም block ቢያደርገኝ ያው በጓደኛ ምናምን እሱ አይፈልግሽም እና እሱ አይፈልግሽም block ሊያደርግሽ ነው የሚል ወሬ ደርሷታል። ከዛ እርግጥ የወንዶችን ልብ እኛ ገብተን ማወቅ አንችልም። ነገ ላይም ቀጣይ ላይም እግዚአብሔር ነው የሚያውቀው። ግን ይህ እሷ ውሳኔ አሁን ላይ እሱ ካልፈለገኝ እኔ መኖር አስፈላጊ አይደለም፣ በቃ እናትም አባትም በህይወት የሉኝም። እሱን እንደ እናት እንደ አባት አድርጌ ነው ያለሁት። 2 ዓመት ምናምን አስቆጥረዋል በፍቅር። ግን እድሜ ለፌስቡክ፣ የሁሉ ስራ የፌስቡክ ነው። ፌስቡክን ግን መክሰስ አለብን ሁላችንም። አሻራና ጠባሳ እየጣለብን እየሄደ ነው ማለት ነው። እና እሱ ያለው እርግጥ ኢትዮጵያ ውስጥ አይደለም፣ ከኢትዮጵያ ውጭ ነው። ምናልባት ከእሷ ብር ላይፈልግ ይችላል። ግን ከብርም ከምንም ከምንም ንብረት ሀጅ መጭ ነው፣ ይጠፋል፣ ይቃጠላል። እሱ ሳይሆን ዋናው ነገር ልብ ከተሰበረ ግን መጠገኛው በጣም ከባድ ስለሆነ እሷ ደግሞ እሱ ከሌለ፣ እሱ አልፈልግሽም ካለኝ በህይወት የመኖር እድሉ የለኝም ነው የምትለው። እና እንዲሁም ብዙ እህቶች አሉ አብረን የምንኖረው ከአንድ ቤት በረኪና ሁሉ እየጠጡ ነው። እሱ ካልፈለገኝ በቃ ተስፋ የለኝም ብለው የሚያስቡ ማለት ነው። ስለዚህ አንቺ ይሄ ትክክል ነው፣ አሁን እሱ ካልፈለገኝ እኔ በህይወት የመኖሬ አልፈልግም ብለሽ የምትወስኚው እያልሽኝም ያለው ግን ትክክል ነሽ። እሱ ፈጣሪ ዘላቂ እንዲያደርገው ምኞቴ ነው። ካልሆነ ደግሞ የሰው ልጅ ፈተና አይጠፋብንም እና ጠንካራ መሆን ነው እንዳለብሽ ነው እኔ የምረዳው። አንቺ ከሱ ሌላ ተስፋ የለኝም ብለሽ ውስጥሽ እንድታሳምኙ አልፈልግም። እስኪ እንዴት ተገናኛችሁ? አሁን ምን ላይ ደረጃ ነው ያላችሁት? ለተመልካቾቼ መላበያቸው ወይም ምክር ስጫቸው ማለት ነው።
ያው እኔ ተገናኘሁት ቦታ አናገርም።
ያው በሚዲያ፣ በ social media
ነው።
በ social
ልጁ ግን እንጃ በጣም ነው የሚወደው። ድምፁም በጣም ነው የሚወደው። ሀሳቤም ያው አንዳንድ ሰዓት ሀሳቤ ይቀይራል እንጂ ባህሪያ ይቀይራል። ግን እንጃ እኔ በጣም ነው የሚወደው።
እሺ አሁን
እሱ ተለያይቼ መኖር አልችልም።
እሺ አሁን አንቺ
ግን እኔ ማለት ነው ሰው በቃ እኔ ጥሩ ነገር አስባለሁ። ሴትም ቢሆንም ወንድም ቢሆንም እኔ መጥፎ ነገር ነው የሚያስበኝ። ምን አይነት ነው ግን አላወኩም እኔ።
እና ታዲያ አሁን አንቺ ከሱ ከተለየው ህይወቴን የማጥፋት ወይም እሱ ብቻ ነው ወንድ አድርገሽ ማሰብሽ ለአንቺ ትክክል አይደለም። እንደኔ እናንተ የምትሏት ካላችሁ አስተያየታችሁን አስቀምጡ። ግን እንደኔ ደግሞ እየመከርኳት ያለው እሱ ከተለየሽ እሱ ፈጣሪ ለአንቺ እንዳልሆነ ለአንቺ እንዳልተጻፈ አድርገሽ አስቢው። አላህ ለእኔ ያልጻፈልኝን ነገር ወደ እኔ ላመጣው አልችልም እና በቃ ለእኔ አስፈላጊ ስላልሆነ፣ የኔ አዳም ወይም የኔ የዋህ ስላልሆነ ከኔ አራቀልኝ ብሎ ማሰብ ነው እንጂ ከፈጣሪ ጋር መጣላት፣ ራሴን አጠፋለሁ፣ የሆነ ነገር በረኪና መጠጣት፣ ይሄ በቃ አለፈበት። ግን ደግሞ አለፈበት ብለን እየተሆነው ስንሄድ ደግሞ በዛው ልክ አሁንም የሚጎዱት ወንድሞች አሉ።
ግን እኔ ማለት ነው ምን ጊዜም ቢሆንም እሱ ነው የምጠብቀው እውነት።
እሺ አሁን
ከኔ ጋር ግን እውነተኛ ፍቅር አለ፣ ከእሱ ጋር ግን እንጂ አላህ ብቻ ነው የሚያውቀው።
እሺ አሁን እሱ ሳውዲ አፍሪካ ነው ያለው እንደምናውቀው። ወንድ ልጅ ደግሞ ከሀገር ከወጣ የመምጫው ጊዜው በጣም ሩቅ ነው። በቃ እኛ እንደውም እንቻላለን። አንደኛ እድሜያችን ሄደ ብለን፣ ሁለተኛ ደግሞ በቃ ለምን አገር ላይ ለመኖር የምንጓጓው እኛ ሴቶች ነን። ወንዶች ከሀገር ከወጡ ነገ ዛሬ እያሉ ረጅም ዓመትንም ያስቆጥራሉ። ከተሳካላቸው በዛም ህይወት ሊመሩ ይችላሉ። እና አንቺ እሱ ገደብ ሰተሽው እስካልመጣ ድረስ አሁንም አንቺ እድሜ ልክሽን እሱን ልትጠብቂ ነው ማለት ነው።
አዎ እኮ ምን ጊዜም ቢሆንም እኔ ቃል ገብቻለሁ እኮ። ከሁሉንም በላይ እኮ ቃል ይበልጣል።
አዎ ቃል ይበልጣል። ግን ቃሉን የሚፈጽመው ከመቶ
በቃ እኔ ማለት ነው እናቴም አባቴም ብዬ ነው የሚያስበው ወላሂ። ግን መጨረሻ እንጃ አላውቅም። ፍቅር የኔ ብቻ ነው ወይስ ሁሉንም ሰው ነው እንደዛ ነው? ግን እኔ ስቃይ ይሆነኛል።
ስቃይ ሆነብኝ፣ ፍቅር ስቃይና በሽታ ሆነብኝ። ለእኔ ብቻ ነው ወይስ ለሁሉም ሰው ውስጥ አለ? ፍቅርንስ በምን አመለካከት ቢይዙት ነው ነገ ፍሬ የሚያፈራው? እርግጥ በእሷ ፍቅር አለ፣ በእሱ ላይ ያለውን አናውቅም። ብዙ ጊዜም አይደውልም ወይ ጠዋት ቢደውል ነው ማታ ቢደውል ነው። እንደ ማንኛውም ጓደኝነት ነው እንጂ እንደዚህ የፍቅር ጊዜ ሰጥቷት አያወራትም። እኔ እንዳየሁት ከሆነ ማለት ነው።
ግን እኔ 24 ሰዓት ማውራት ይፈልጋለሁ።
እሷ ትፈልጋለች፣ እሷ ጋር ፍቅሩ አለ። 24 ሰዓት አውርቶ ብታድርም አሰለቸውም። ምክንያቱም ፍቅር አለ እሱ ላይ ደግሞ እንደምትወደው እንደምታፈቅረው ብዙ እንደምትሆንለት ስለሚያውቅ እሱ ጋር አሁን እየተንሸራተተ ነው። ብዙም አይደለም እንደ ማንኛውም ሰውማ በሜሴንጀርም እኮ hi ይሉናል፣ ጠዋትና ማታ ሰላም እንባባላለን።
እሱ አይደለም ፍቅር። ፍቅር ማለት ለአንቺ ጊዜ ይሰጠሻል፣ ብቻ ለአንቺ ትልቅ ተስፋ ይሆንሻል፣ ለአንቺ ጉልበት ይሆንሻል፣ ለአንቺ ማንነትሽ ተስፋ ረጅም መንገድ እንድትሄጅ መንገድ ይሆንሻል፣ ድልድይ ይሆንሻል። በዛ ተመርኩዘን ነው እኛ ሴቶች መሄድ የምንችለው እንጂ የእኔ ሀሳብና የእሱ ሀሳብ ካልተገናኘ ድልድዩን መሻገር አንችልም። እኔ በነገራችን ላይ ሴት ልጅ ነኝ። እኔም ፍቅር ሊይዘኝ ይችላል፣ ግን እንደዚህ የራሴን አሳልፌ አልሰጥም።
እኔማ የራሴን አሳልፌ ሰጥቻለሁ። ከዚህ በኋላ ግን እንጃ።
ድምፅሽ እየተሰማቸው አይመስለኝም። ድምፅሽን ከፍ አድርጊና ያው ያለሽን አስተያየት በፍቅር ዙሪያ ለነሱም በእኔ ይብቃ ወይም በስደት ላይ ሆኖ አላማን ነው እንጂ ፍቅርን
በስደት ላይ አላማ ሆኖ እንጂ ወላሂ ፍቅርና ስራ በጣም ይከብዳል። ከሱ ትንሽ ጉዳይ
ከተጣላው
አይዋ ከዛ ውሃ መጠጣትም እኮ ይከብዳል። እውነት ውሃ መጠጣት፣ ማብላት፣ መተኛት በጣም ይከብዳል።
እውነት ነው።
ግን እሱ እንደዛ ነው እንጃ፣ ግን አላውቅም።
እንግዲህ እግዚአብሔር
ያው ብዙም አማርኛ አልችልም።
ያው አማርኛ ትንሽ እጥረት አላት። ያው እንግዲህ ብችል እኔም ወደ እሷ እንትን ላለው ግን የተሰማኝን እኔ ከሱ ተለይቼ መኖር አልችልም። በስደት ላይ ፍቅርና ስራ በአንድ ላይ አይሄድም። በዛ ላይ አረቦቹ ጭቅጫቂ አለ፣ ንዝናዜ አለ። በዛ ላይ ፍቅር ተጨምሮ በዛ ላይ
ሁሌ ነው የሚያለቅሰው። እውነት
ሁሌ ነው የምታለቅሰው። ትናንትና እኔ ቁጭ ብዬ እዚህ ስልክ እየነካካሁ ነበርና እሷ ታለቅሳለች። ተኝታም በህልሟ ነው የምታለቅሰው። ምክንያቱም ቀን ሙሉ ሰላም አይኖራትም። ይህ ሰውዬ ይወደኛል ወይ፣ ነገ ላይ ትቶኝ ይሄዳል ወይ፣ ነገ የኔ ባይሆንስ ብላ ስለምታስብ በጣም ነው የምትሰቀቀው።
እኔን የሆነ ነገር አድርጉኝ ወላሂ በጣም ነው የሚወዳ፣ ግን እንጃ።
እስኪ ምክራችሁን እፈልጋለሁ። ምን ባደርግ ነው ከዚህ የምወጣው? እንግዲህ ኢትዮጵያ ላይም አሁን እኛ ወደ ኢትዮጵያ ስንገባ እናት አባት አለን። እነሱን ተስፋ አድርገን ጉጉት ብለን ነው የምንገባው። እሷ ደግሞ ያው እናት አባቷን በህይወት በልጅነቷን ብታጣም አሁን እሱን እንደ እናትም እንደ አባትም አድርጋ ነው እያየችው ወይ ፍቅርም የሰጠችው።
ሁሌ እኮ እናገራለሁ። አንተ እኮ እኔ እናቴ ነው አባቴ ነው ብዬ ነው የሚያስበው፣ ፍቅረኛ ብዬ እኮ አይደለም። ወላሂ ሁሌ ነው የምናገረው፣ ግን እንጃ መጨረሻ አስተያየታችሁ እፈልጋለሁ።
አስተያየታችሁን አስቀምጦላት። ያው እኔም በእህትነት እንደ ጓደኝነት እንደ ኢትዮጵያዊነቴ ምክሬና ልገዛዬን እየሰጠው ነው። እናንተም ከኔ ሀሳብ ለየት ያለ ነገር ካላችሁ comment ስር አስቀምጡላት ማለት ነው። ምክንያቱም ማፍቀር በሀገር ያምራል። ሁላችንም ያኔ አታፍቅሩ አይባልም። ፍቅርን የተሰጠን
በተለይ ስደት ላይ ፍቅር በጣም ይከብዳል። የመዳሞች ጫጫታና የፍቅር ጫጫታ
ስሜት ይነካል። እና ደግሞ አሁን አንቺ ላይ ነገ ላይ ይሄ ሰውዬ ለእኔ ካልሆነኝ እጎዳለሁ ብለሽም ታስቢያለሽ። አንቺም ያለሽ ውሳኔ እሱ ለእኔ ካልሆነ በዚች ምድር ላይ ለመኖር እድሉ የለኝም ወይም ከእሱ ውጭ ቦታ የምሰጠው ሰው አይኖረኝም ብለሽ ነው እያሰብሽ ያለሽው። ስለዛ ይሄ ነገር ነገ ላይ እሱ ወይም እድል ቀንቶት አገባ ቢባል ወይም ጓደኛ አለችው ቢባል እሷ በሰው አገር ምን እንደሚጠብቃት ማወቅ አይከብዳችሁም። ብዙዎቹም እንደዚያ ናቸው። ለምሳሌ ከአንድ ኢጃዛ ቤት ነው የምንኖረው፣ በዚሁ አጋጣሚ ማለት ነው። ልጁ የሚታወቀው በቃ ለ8 ወራት ያወራሉ። ምክሩን ምናምን ሲመክር በርቺ ጠንክሪ የሚልን እንወዳለን። በዛ ሀሳቡ ተነሳስታ ነው ልጁን ያፈቀረችው። ከዛ እሷ ሳታውቅ እሱ ቁጥሯን እንትን ስልኳን ይጠልፍና የምታወራውን ከማንኛውም ጋር ስለሱም ያላትን ሀሳብ እያዳመጥ ነበር ማለት ነው ለ3 ወራት። ከዛ ካዳመጠ በኋላ በቃ ይቺ ልጅ ለእኔም ለጓደኛ ስንገናኝ የምናወራው ነገር አለ፣ በህይወታችንም ለምትቀርቡትም እንደዚህ ሰብሰብ ስንልም ስለ ህይወታችን ታሪካችን እናወራለን እና ስታወራ እሱ ይሰማል ማለት ነው። ከጓደኞቿ ጋር ስለሱ ያላትን አስተያየት ወይም ስለሱ ያላትን ፍቅር ስትገልጽ ብዙ ነገር ስትናገር ያው እሱ ነው የሰማው ማለት ነው። ከዛ ከዚህ በኋላ በቃኝ ብሎ block ያደርጋታል። እሷ ደግሞ በ10 ሰው የሚያክል አስለምነዋለች። ያ በቂ አይደለም፣ እሱ ሊመለስ አልቻለም። ምክንያቱም እንግዲህ 3 ወር ማለት ብዙ ነገር በአንድ ቀን ስንት እኛ ሴቶች ስልክ እንወዳለን፣ ብዙ ነገር ስትጀናጀን ያግኛት ስለሱ መጥፎ አመለካከት ይምጣ ይሄድ ስትል ይስማታ አናቅም፣ block ያደርጋታል ማለት ነው። እሱ በነገራችን ወታደር ነው፣ ባህራ ላይ ነው የሚኖረው እና በዛ የተነሳሳ ልጅቷ ወፍራም የምታምር ነበረች። አሁን ግና እውነት ለማየት ራሱ አታውቀዋትም ማለት ይቻላል። እኛ ላወቅናት ራሱ ጠፍታብኛለች። እኔ ስራ ቆይቼ ስገባ እሷ አልመሰለችኝም ያየኋትንና እዛ ጋር ያገኘኋት ማለት ነው። እና መዳም ቤት ሆና በረኪና ጠጥታ ያን በረኪና ሲያስታውካት ነው። አዎ ኮሮሌክስ ጠጥታ በቃ እሱን አጥቼ መኖር አልችልም የሚል ውሳኔ ይሄ ለህይወት እያሰጋልና አንቺም ደግሞ ወደዛ ነገር እንዳትሄጂ። እሱ አሁን እሱን ላታገኘው ነገር ሰውነቷን አጣች፣ ጨጓራዋን አጣች፣ ብዙ ነገሯን አታለች። እንደ እህትነት የምመክርሽ ነገር ማለት ነው። እና ተመልካቾችም የራሳቸውን አስተያየት ሊሰጡሽ ይችላሉ። ግን አንድ ሰው ከአንቺ ሲርቅ ፈጣሪ ለእኔ አላለውም ወይም አላህ ለእኔ አላለውም፣ እግዚአብሔር ለእኔ ስላላለው ነው፣ የኔ አዳም ስላልሆነ ነው ብለን ነው ማሰብ ያለብን እንጂ እኛ ታግነናቸው፣ እኛ ስበናቸው፣ እኛ ወደንላቸው፣ እኛ ተፈጥፍጠንላቸው እነሱ ካልወደዱን ወይ እነሱ ፍላጎት ከሌለ ከባድ ነው። አንድ ሰው ተፈላልጎ የሁሉም የሁለቱም ስሜት አንድ ላይ ሲገናኝ ነው እንጂ የሚዋሃደው። እኔ ፍላጎት የሌላ ሆኖ የእሱ ፍላጎት እኔ ጋር ቢሆን እኔም ቢሆን የማልፈልገው ነገር ነው። ከማልወደው ሰው ጋር መኖር አልፈልግም። አትጣጣሚም በሁሉም ነገር ማለት ነው። እና ይህን ለማለት እንወዳለን ውድ ተመልካቾቼ። እንግዲህ ያው እኔም እንደ እህትነት እየመከርኳት ነው። ለእናንተም አስተያየታችሁን ያው ጻፉልን። እንግዲህ ሴቶች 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 እህት ወንድሞች፣ ሴቶች ነው የምንለው አሁን ማለት ነው።
በተለይ ሴቶች ሴቶች
እየተጎዳን ያለው እኛ ነን። አብሶም በስደት ከባድ ነው። በስደት በሀገር ሁነሽ ተገናኝታችሁም ካለበት ድረስ ሄደሽም ፍቅርሽንም ብገልጭበት ውሳኔውንም ማወቅ ትችያለሽ። ከጀርባ ያለው ማንነቱንም ማየት ትችያለሽ። ስደት ላይ ሆኖ ግና እዛ ልጅ ወልዶ የራሱን ህይወት እየኖረ የኔ ማር የኔ ፍቅር ካላንቺ መኖር አልችልም ካለን እኛ የለንም። ቅልጥ እውነት ይመስለናል። ይችን ታክል እኮ ናት የኛ ልብ ማለት ነው። የኛ ልብ ይችን ታክል ናት። ግን ደግሞ አርቀን ማሰብ እኔ ፍቅር እንዳይዘኝ እርግጥ ሰው ነኝ። ለፍቅር ቦታውን አልሰጠውም እንጂ ልቤን ከሰጠሁት እርግጥ ይዘኛል፣ ሰው ነኝ። ግን እኔ ለፍቅር የማልሰጥበት መንገድ በየሰው ቤትም በተለያየ ነገርም ሰርቻለሁ ከአዲስ አበባ እና የተጎዱ ይበልጣሉ። በሚዲያው እንኳን ሳልወጣ ገና ኢትዮጵያ ሰው ቤት ተቀጥሬ እየሰራው ራሱ በዛ በቤት ውስጥ ማንኛው ጋር እንዳለ ፍቅር ስለማቅ ወንዱ ሴቱን ትወደዋለች፣ ወንዱ ግና ሌላ ቄጥና ዳሌ ሲቀርጽ ነው የሚውለው። እና በዛ የተነሳ ብዙ የህይወት ታሪክ ስላለ እኔ እስከዚህ ውስጥ ብገባ ለምንስ እንዴት ነው የምቋቋመው፣ እንዴት ነው የምወጣው ብዬ ስለማስብ ቦታና ክፍተት አልሰጠውም። አረብ ሀገር የመጣሁት ባላጥቻ አይደለም። እስካሁን ተድሬ አራት ሶስት ወልጄ ነበር። ግን ምንድነው አረብ ሀገር ስንመጣ ራስን ሆኖ መቆም አንድ ነገር ምን አለ መስልሽ፣ እኛ ሴቶች ከገጠርም ሆነ ያው የገጠር ልጅ እንደመሆኔ ቤተሰብ ለሀብታም ወንድ ነው መዳር የሚፈልጉት፣ ልጃቸውን አልፎላት እንዲኖሩ ይፈልጋሉ። ግን ያ ትክክል አይደለም። ምክንያቱም ዛሬ በስሜት አገባት፣ ለአንድ አመት ምናልባት በፍቅር ልትኖር ትችላለች። ወልዳ ስትኖር ግን አንቺ ምን አለሽ በእኔ ሀብት መተሽ የሚባለው ነገር በተለያየ ነገር በህይወት ታሪክ እሰማታለሁ። ያችን ግን እኔ ጋር እንድትመጣ አልፈልግም። ምክንያቱም ባሌ እኮ ጥምቀት ደረሰ ይህን ነገር ሳያደርግልኝ ቀረ፣ እሱን መጠበቅም አልፈልግም። እሱ ያለበት ኃላፊነት ቤት ማስተዳደር ከሆነ ማስተዳደር ነው። ልጆች ካሉት የልጆቹን ኃላፊነት ይወስዳል፣ ግዴታው ነው እንጂ ወንድ ልጅ እጁን ጠብቄ ወይም የሆነ ነገር አምሮኝ ከሱ ይህን አድርግልኝ ማለትን አልፈልግም በፍጹም። ከዛ መጣሽ እኔ ዛሬ ሰው አረኩሽ፣ ተሳሸር ስለወሽ ይሄ ነገር አይቀርም እና ለዛ ነው እንደው አምላኬ ወይ ትልቅ ደረጃ ላይ አድርሰኸኝ ከሰው እንኳን ባልጠብቅ ራሴን ሁኜ እንድኖር የሰው ጥገኝነት እንዳላይ የሰው እጅ እንዳላይ ብዬ ነው የምመኘው። እና ያ ነገር ስላለ አረብ ሀገር ላይ መጣሁ ሰርቼ ያንን እቅዴን ለማሳካት እስከሆነ ድረስ life ኡ እንዳለ በጎን ይኖራል። የእናንተ ያለው 10 ዓመትም ይጠብቃችኋል፣ 20 ዓመትም ይጠብቃችኋል። ለእናንተ ካላለው ግን ዛሬ መጥቶ ህይወታችሁን አበላሽቶ ይሄዳል። እና በዚያው አመለካከቴ ልባችሁን በስደት ላይ አብሶ አሳልፋችሁ አትስጡ። ስደት የመዳም ጭቅጭቅ ራሱን የቻለ እብድ አድርጎናል። የሀገራችን ያለችበት ሁኔታ ሁሉ ነገር ያሳስበናል። ከዛ ላይ ደግሞ ይሄ ተጨምሮ ሞት ነው እንጂ የሚታየን የነገ ኑረን በዚህ ምድር ላይ እንጠቅማለን ወይ እንለወጣለን ብለን አናስብም። እና እንግዲህ የምትያቸው አለ በመጨረሻ?
በመጨረሻ እንጃ።
በቃ እንግዲህ እየፈራች ነው። ያው ሀሳቧ ይሄ ነው። የእናንተ ምክራችሁን ለግሷት። እንግዲህ እንደምንገናኝ በሌላ ቪዲዮ ተስፋ አደርጋለሁ። እወዳችኋለሁ። Bye bye። Share፣ like፣ subscribe አትርሱ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
Bye bye።
መልካም ቆይታ ይሁንላችሁ።